ስለ ወንድ ልጅ አምላክ ብለህ ተወኝ። ኧረ እባክህ ተወኝ።
አይ የለም የለም የለም፣ ምን ልትሰራ ገባህ?
እባክህ ተወኝ አሹ፣ እባክህ ተወኝ። ቤት ተሳስቼ ነው።
አሃ አሹ፣ አንተማ ቀላል ሌባ አይደለም፣ ሰርጎ ገብ መሆን አለብህ። በል ተናገር፣ ማን የላከህ?
ኧረ ማንም አላከኝም።
አትዋሸኝ እባክህ። የማላቅ መስሎ ነው ስራችሁን። አሁን አሹ አላልክም?
ሲጠሩ ሰምቼ ነው።
ተናገር፣ ማን ጠራኝ? ና ና ብያለሁ። ዘራፍ አሹ። ስማ፣ ለዛ ዳይመንድም ንገረው።
የፈለገ ሰው ይስማ። የኔ ቆንጆ።
አሁን እትዬ ቢሰሙ ምን ይሆናል?
አንቺ ብቻ ካጠገቤ ሁኚ እንጂ ምንም ነገር አያስፈራኝም። እሺ እናልፈዋለን።
እሺ፣ ግን መጠንቀቁ አይከፋም። አሁን ይሁን ይሁን ካልን መጨረሻችን አያምርም።
እና
አደይ ምን እየሰራችሁ ነው?
እንደምታየው አደይ እየሰራች ነው። እኔ ደግሞ ቆሜ አይኗን እያየኋት ነው።
ለምንድን ነው የምታያት?
ሰላም ወዳት።
ዴቭ።
ይኸውልህ ዴቭ፣ አደይ ለአንተ አትሆንም፣ አትጃጃል።
የሚሆነኝን አንቺ አትመርጭልኝም። እሺ?
ይኸውልሽ አደይ፣ በኋላ ያልሆነ ነገር እንዳይመጣብሽ። ዴቭ የራሱ ጉዳይ፣ አንቺ ግን አንገትሽን ደፍተሽ ብትሰሪ ነው የሚሻልሽ።
በለው። አሁን ደግሞ ጥሩ መካሪ ወጥቶሻል። እሺ ሌላስ ምን እንጠብቅ?
የቀለድኩ አይደለም።
ኧረ ነበር የወጡት።
ኧረ የሆነ ነገር መጣብኝ ብለሽ ፈርተሽ ወለል ላይ የምተኝ ሌባ ሲመጣ ወጣሽ አንቺ።
ቤዛ እንደዛ አትይ። ያየሁትን የሰማሁትን የመሰለኝን ማስረዳት ግዴታ አለብኝ።
አስደነገጥከኝ እኮ።
ይቅርታ የኔ ቆንጆ አስደነገጥኩሻል። በጣም ነው የናፈቅሽ። ዛሬ ደግሞ በጣም አምሮብሻል።
ዴቭ።
ሰላም ቲና፣ በሰላም በጠዋት?
በሰላም ነው። እኔማ አንተን ፈልጌ ነበር የመጣሁት። አንተ ግን እዚህ kitchen ውስጥ ከአደይ ጋር ነበርክ። ምን ነው አልክ?
ምንም ቲና። አደይ በቃ በኋላ እናወራለን። እሺ? ለሌላ ቀን ዘው ተብሎ አይገባም።
ዴቭ፣ አንተን ብዬ እኮ ነው የመጣሁት። አንቺ ቆይ ሲነገርሽ አትሰሚ?
ቆይ ምን ልስማ?
ከዴቭ ጋር ላይሽ አልፈልግም ብዬሽ ጭራሽ ብሶብሽ ቁጭ አልሽ።
ቆይ ምን አደረግኩ? ቲና ምንድን ነው ችግርሽ?
ችግሬ ዴቭ ነው አደይ። ከእሱ ጋር ላይሽ አልፈልግም። ሂጂና እኩዮችሽን ፈልጊ።
እኔማ እኩዬን አገኘው። አንቺ ነሽ እየተንከራተትሽ ያለሽው።
ልክሽንና የሚገባሽን ብታውቂ ጥሩ ነው። ዝም ብለሽ የሰው ሰው ላይ አትንጠልጠይ።
እኔ ነኝ አንቺ ነሽ እየተንጠለጠልን ያለ ነው። ቆይ ስለምንድን ነው የምታወሪው? ለማንኛውም ዴቭን በመከተል ጊዜሽን አትፍጅ፣ አትንከራተች።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 105 ይዤላችሁ ቀርብ ያለሁ ማለት ነው። የአዳይ እናትን ስለ አባቷ ነገር ታሪክ ስታወራት እንግዲህ መቼም ቢሆን ከአባቴ ጋር አባት አለኝ ብዬ አላወራም፣ መቼም ተመልሼ ቢሆን ወደ አባቴ አልመለስም እያለች ትገኛለች። የአዳይ እህት ማለት ነው። እዚህ ጋር ደግሞ ሊሊ ሊያጽናኗት ሩታና ሮማንን ወደ ሊሊ ቤት ሄዶ እንዴት ነሽ ይሏታል ማለት ነው። ከትናንትና አልተሻለሽም እንዴ? አሁን ደህና ነኝ ትላለች ለምለም። ከጎኔ ስለሆናችሁ በጣም አመሰግናለሁ። እሱ ግዴታዬ ነው። የላ ነገር በጣም ያሳዝናል፣ የሰራው ነገር በጣም ያስጠላ ነገር ነው እያለች ሩታን የሊሊን እንግዲህ ያጽናናቻት ትገኛለች። ይሄንን ላንቺ ሊገባሽ አይችልም፣ አንዳንድ ጊዜ ተስፋ መቁረጥ በጣም ይጎዳል እያለች ሊሊ ከዚህ በኋላ ምንም ያሳስብሽ ነገር የለም እሱ ሄደ እንጂ አንቺ አልሄድሽም ትላታለች ሩታ። ኤላ የሚያስፈልገው ነገር አላወቀም መሰለኝ፣ አንቺን የመሰለ ልጅ ጥሎ ከሄደ ችግር አለበት ትለዋለች። አብቅተዋል በቃ ሩታ አብቅተዋል። ሊልዬ የሚበላ ነገር ምን ልስራልሽ ስትል ሩታ አንቺ የሚበላ ነገር መቸገረን አዳይ ናታ እንደዚህ ብቻ እንዳልሆን ሁለታችሁም የላከች ሊሊ ስትል አዳይ ያንቺ ጓደኛ መሆን የለባትም። ያንቺን እሷ አትመጥንሽም። ሲጀመር ኤላ የናቀሽ በዚህ ምክንያት ይመስለኛል። እንዴት ካገኘሽው ሴት ጋር ጓደኛ መዋል ከማንም ጋር ቆመሽ ስለምትውይ ነው ትላታለች። አደይም አጣቅምሽም። ሮማን ምን ነው አደይ አደይ አለሽ ሩታ ከቀናሽ በቀጥታ ተናገሪያት። አደይ በጣም ጥሩ ጓደኛ ናት። አው ሮሚ ልክ ናት። ስለ አዳይ ነገር ምንም አታውሪ። አዳይ በጣም ወዳት ጓደኛዬ ናት። እንደፈለግሽ፣ እኔ ግን አትመቸኝም። አንቺ ስለ ስርዓትና ምግባር መች ትወጃለሽ? አትረቢ። ሁለቱም የተጣሉ ይገኛሉ ማለት ነው። ሌሊም በቃ አትጨቃጨቁ እያለች ሁለታቸውም በመሀል እንግዲህ ሲጨቃጨቁ ነበረ። እንግዲህ የፍቅር እናት ቤዛን እየጠረቻት አቤት እማዬ እያለች እየሮጠች እየከነፋች ስትመጣ እንግዲህ አሸናፊ እውነት እውነቱን ዝርፍርፍ አድርጎ ያወጣዋል ማለት ነው። ከዛ ማታ እንዴት ሆንሽ ስትላት ወይመይ ከአደይ ጋር ተኝቻለሁ አስጨነኩሽ ይቅርታ። አሸናፊ እትይ አቤት አሹ። ቤዛ ደንግጣለች። ምን ነው ችግር አለ እንዴ እትዬ እያለ ቤዛ አይን አይን እያዩዋ ማሳወቅ አለብኝ ብዬ ነው። ትላንትና ማታ ማንነቱ ማይታወቅ ሰው ገብተው ነበረ። ማታ ሌባ ገብቶ ነበር እያልከኝ ነው? አው እቲ ሌባ ገብቶ ነበረ፣ ነገር ግን በቁጥጥሬ ስር አውየዋለሁ። ቤዛ አንተስ ምን ነቃ ብለህ አትጠብቅም? ምን አፈዘዘህ? ያንተንስ ብታዘርፈ ነበረ እያለች አሹ ባክህ ሌባ በዝተዋል፣ አትዘነጋ እሺ እሺ እትዬ እያለ እንግዲህ ለቤዛ ምናልባት ግን ማቃት ቤዛ በሌሊት ወጥታ ነበረ ዘመዷ ከሆነ ብዬ ነው የጠረጠርኩት። ምንድነው የምታወራ አሹ? ምን ልትሰሪ ወጣሽ? አረማ እኔ ምንም ነገር አልወጣሁም ትላለች። ኧረ ከዛ የፍቅር እናት እየነቃች ትመጣለች። የቤዛ ስርቆትና የቤዛ ድርጊት በሙሉ እያወቀች ትገኛለች። ቆይ ማታ ፈርቻለሁ ብለሽ አጠገቤ መተሽ የተኛሽ ሌባ ሲመጣ ነው እንዴ ሌባ ልትከታተይ የወጣሽ? ያየሁት የሰማሁትም የመሰለኝን ማስረዳት ግዴታዬ ነው እያለ አሸናፊ እውነቱን ዛረገፈው ማለት ነው። ቤዛም እውነት እውነቱን ከዛ የዴቭ አይን አይኑን ስታይ አይን አይኔን ማየት አይጠበቅብሽም ያደረግሽው ስራሽ ነው ምናምን እያላት ይገኛል ማለት ነው። እዚህ ጋር እንግዲህ ዳይመንድን እንግዲህ ለሮታ ምን አጠፋሁ እያለች እንደውም የዚህ ንቀትሽ ማለት ስልኩን አምጩ፣ አይ እኔ ስልኬን አልሰጥህም፣ ስልኩን አምጪ አልኩሽ እያለ እጇን ሲይዛት እንግዲህ አሸናፊ እየሮጠ ሲመጣ ለቃቃት አካኪ ዘረፍ እያለ እቺ የመሰለች አንድ ፍሬ ልጅ ምን አድርጌ ነው የምትላት? የውል አንተን አይመለከትም፣ ይሄ የኔና የሷ ነው። አሹዬ እንኳን መጣህልኝ። አንቺ በቋቋ ምን ያቦቀቦቅሻል? በጤፌ ነው መጣል። አሸናፊ አሃ እያለ ሞቼ ነው ቆሜ ነው እሷ በጥፊ የምትላት አንተና ሞክረኝ እያለ እንግዲህ አሹ እያለ እንግዲህ ዳይመንድ እኮ ነኝ ወንድምህ እኮ ነኝ ብትሆንስ እና እያለው ሩታዬ እንዲህ ማድረግ ነበረብህ እንዴ? ደመቀ አንተ የኔ የሆነ ሁሉ ያንተ መሆን አለበት እንዴ? ከዛ ደመቀ እየሳቀበት ይገኛል። አሀ ሮማንና ሩታንን እኩል ነው የምትጫወት ነው ማለት ነው። እኔ እኮ ሩታ እህትህ ብቻ ትመስላኝ ነበረ። ዝም በል የእርጎ ዝንብ እያለው ዝም ብለህ እንደመጣልህ አታውራ እያለው አንተ ችግርህ ምንድነው? ችግሬማ በደንብ ታውቀዋለህ እኮ ምንድነው ችግሬ ንገረኝ ደመቀ ይለዋል። እኔና አንተ ወንድምነቱ ከቆየ ቆይቷል። አበባ እያለ ነበረ። አሁንማ ጭራሽ መንገድ ለመንገድ የተፎካከርን እንገኛለን እያለ የውልህ አሹ እኔ ማለት ምንም ክፉ ነገር ሊደርስብህ አልፈልግም፣ ይመችህ፣ ደስተኛ ሁን ይለዋል። ዳይመንድ ማለት ነው የአሹ እንግዲህ ይሄ ልጅ ግን ጤነኛ ነው ወይ ትለዋለች ሩታ። አይ ሩታዬ ሂጂ ግቢ፣ አንተስ እንዴት ትቼክ ነው የምገባው? እኔ ሮማኔ ጋር መሄድ ነው የምፈልገው። የማሜ ነገርካት እንዴ? በቃ አንቺ ንገሪልኝ አስፈቅጂልኝ እያለ አሸናፊ ወደ ሮማንን ያመራል። እንግዲህ ሩታንም እሱን ትከተለዋለች፣ ከኋላ ከኋላውን ትከተለዋለች ማለት ነው። እዚህ ጋር ገጠርን እንግዲህ አበበ የሚባለውን የአዳይ አብሮ አደግ መጣና ጫሌ አበበ ማለት አንተ ነክ ወይ ይለዋል። አንተ ነክ አለለኝ እንዴት ነክ? አዎ የድሌ እንዴት አደክ እያለው የዝናቡ በቀለ ልጅ እያለ ሳም ሳም ሲያደርገው እንግዲህ ልጁንም ፈዞ ቀርተዋል ማለት ነው። እዚህ ጋር ደግሞ ጫሌንም ሶስቱም ተሰባስቧል ማለት ነው። እንግዲህ እዚህ ጋር ቲና ደግሞ የእትዬ እንግዲህ ይገባኛል መቼም እዚህ ቤት በፍቅር ተንኮል ምርር ብሎኛል ታውቂያለሽ አይደለም? አሁን ምንም ነገር አልፈልግም እና ስለዚህ ከአደይም ከቤዛም ከሆነ ችግር ፈጥረሽ መኖር የለብሽም። መተሽ ተጫውተሽ መሄድ ትችያለሽ። እሺ ማሚ በጣም ይቅርታ ትላለች። ከዚህ በኋላ አይለመደኝም ትላለች ማለት ነው። እናንተ የምትፈልጉ ነገር አድርጉለት እያለች አዳይም እሺ እያለች እንግዲህ ወደ ስራቸውም ይቀጥላሉ። እንግዲህ የፍቅር እናትና የሊዱ ጓደኛ ሶፋ ላይ ቁጭ ብሎ እንግዲህ ሁሉንም እያዩ ይገኛሉ ማለት ነው። እዚህ ጋር አሸናፊ ወደ ሊሊ ቤት እያመራ ይሄዳል ማለት ነው። ወደ ሊሊ ቤት እየሄደ እንግዲህ ወደ ሊሊ ቤት ሄዶ እንግዲህ ሮማንን ሁሉም ነገር የፈጣሪ ስጩ፣ ራስሽን አትጉጂ እሺ ሮምዬ ትላታለች። እኔ ራሴ ኤላ ደግሞ በጣም ነበረ የምወደው፣ አሁን ግን ሄደዋል። ግን እኮ ኤላ በብዙ በጣም ነበረ ማፈቅረው፣ ለምን እንደዚህ ለማድረግ አስፈለገ እያለች እያለቀሰች ትገኛለች። እኔ እንኳን ከሱ ውጪ በስህተት አንድም ሰው አይቼ አላቅም። ከዛ አሸናፊ ወደ ቤት ይገባን አሹ ይለዋል። ከዛ አጠገባቸው መጥቶ ቁጭ ይልና ምን ሊሊ ሮማኔ እንዴት ናችሁ? አሹ እንዴት ነክ? ደህና ነክ ወይ? እየተባባሉ ሰላምታ እየተለዋወጡ ይገኛሉ። እንዴትስ መጣ የትዬስ አልነገርኳቸውም። አንድ አፍታ ሌሊና ሮማንዬ አይቼ ልመለስ ብዬ ነው እያለ እንግዲህ ይነግራቸዋል ማለት ነው። ሊልዬ በጣም ስለተፈጠረው ነገር በጣም እጅግ አዝናለሁ። አሹም እያለችው የሆነ ጥያቄ ልጠይቅህ እንዴት ትለዋለች ማለት ነው። ሊሊ ቆይ ለምንድነው ወንዶች ልባችሁ እዛም እዚህም የሚሆነው እያለች ትጠይቀዋለች። አንደኛዋ ያለማጣት አንደኛዋ ቆይ መቆያ ለምንድነው የምታደርጓት እያለች ለምንድነው ድንገት መታችሁ በድንገት የምትሄዱ እያለች እያለቀሰች ምን ነክቷችሁ ነው? ምንድነው የሆናችሁ? ሊልዬ የኔን የለይም ነገር ግራ ገብቶኛል። ምን ሆኖ ነው ኤላ ጥሩ ሰው አልነበረም እንዴ ይላታል አሹ። አላቅም አሹ፣ እኔ ምንም አውቀው ነገር የለም። እኔ ራሱ ለማመን በጣም ከብዶኛል። ኤላ ጥሩ ነገር አላደረገም፣ ግን ቅጣቱ ከፈጣሪ ዘንድ ነው የሚያገኘው። እንግዲህ ሁሉም ነገር ለፈጣሪ ተይ፣ አንቺ በመሀል መቀጣት የለብሽም። ሮማንዬ ልክ ናት። ሊልዬ ደግሞ ከማን ጋር ነው የመጣኸው? ከሩታዬ ጋር ነው። ቲክቶክ እንዴት እየሄደለህ ነው? አይተሻል እንዴ ሊልዬ? ሀገር ምድሩ እንግዲህ ምን ጥቅም አለው ከሰው ጋር ሁሉ መተዋወቅ ትለዋለች ሮማን። ዋናው ከፈጣሪ ጋር መተዋወቅ ነው። ተይ እንጂ ሮምዬ ይላታል አሹ። ፈጣሪ ሌላ ይሄ ሌላ ይላታል ማለት ነው። አረ ከአንድዬ ጋር አታስታይኝ እያለ እንዲህ የሆኑ እሷ ራሱ እኮ ምን ጉድናት አታፍርም። ተይሱ ይስራ የሰው ልጅ በየትኛው ነገር ስኬታማ እንደሆነ አይታወቅም ትላለች። የዛሬ የነበረን ቆይታ በዚሁን አበቃለን። በቀጣይ እስከምንገናኝ ቸር።